ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ያሳለፍኩት ኑሮ እንደ ተንቀሳቃሽ ፊልም ከፊት ለፊት ተተረተረ። ፍቅር በተሞላበት ቤተሰብ ውስጥ ያሳለፍኩት የልጅነት ዘመኔ፣ ትምህርቱ፣ አስተዳደጌ፣ ጨዋነቴ፣ በመስኩ ላይ የነበሩት አበቦች፣ የፍራፍሬዎቹ ጣዕም፣ የአትክልት ቦታችን በብዛት የሚያፈራቸው ኮኮቹና ፍራፍሬዎች፣ በየጸደዩ ከመዝጊያችን ፊት ለፊት የሚፈካው ባለሽቶ መዓዛ አበባ፣ የቤታችን ውጭና ልዩ በሆነው የቤተሰቦቼ እንቅስቃሴ የተሞላው የቤታችን ውስጥ፣ ይህ ሁሉ በአእምሮዬ ተመዝግቧል። ድምፅ ያለው አንድ ተንቀሳቃሽ ፊልም ነበር። በጣም የምትወደኝ የምስኪኗ እናቴን ድምፅ ሰማሁ። ከዚያም ሁልጊዜ የሚደባብሰኝንና የሚሳሳልኝን የአባቴን። ከአትክልቱ ቦታ ወጥቼ እንድጫወት የሚጠራኝ የክላራን የአባቴ አዳኝ ውሻ ነበረች። ጩኸቷ፣ በደስታ ቀኖች ያጫወትኳቸው ጉብሎችና ልጃገረዶች። ይህን ተንቀሳቃሽ ፊልም ለማየት አልጠየኩም ነበር። ወደማይታወቀው ቦታ ለመሻገር በዚህ የቆይታ ምሽት እንዳለው ሕሊናዬ በሰመመን መልክ ያመጣልኝ የሆነ አስማታዊ የፋኖስ ብልጭታ ነበር። ዕድሜ 26 ዓመት ሆኖ የተሟላ ጤንነት ነበረኝ። በሆዴ ውስጥ የራሴን 5600 ፍራንክና የጋልጋኒን ደግሞ 25,000 ፍራንክ ይዣለሁ። ከኔ ቀጥሎ ያለው ዴጋም 10,000 ነበረው። ጋልጋኒ ገንዘቡን እዚህ ተከላክሎ መያዝ ካልቻለ በጀልባው ላይና ጊያና ውስጥ የበለጠ ችግር ስለሚሆን የ40,000 ፍራንክ ኃላፊነት በእኔ ላይ ወድቋል ለማለት እችላለሁ። የገንዘብ መደበቂያውን ቱቦ ለመጠየቅ ያልመጣሁም በዚህ ምክንያት ነው። ስለዚህ የእርሱንም ሆነ የኔንም በግዴታ የማኖር ኃላፊነት ከኔው ራስ አይወርድም። እሱም ገንዘቡ ነውና ጥቅሙን ማግኘት አለበት። በእርግጥም እኔም እንደዚሁ በተዘዋዋሪ መንገድ ጥቅም ቢኖረኝ ቅሉ እሱም ጥቅሙን እንዲያገኝ ማድረግ አለብኝ። 40,000 ፍራንክ ብዙ ነው። ዘበኞችን፣ ያመለጡ እስረኞችንና ለእስረኞች ማምለጥ ተባባሪ የሚሆኑትን ሁሉ ለመደለል መንገዱን ያቃልለዋል። እንደ ደረስኩ ወዲያውኑ ከዴጋና ጋልጋኒ ጋር ማምለጥ በቃ የማተኩረው በዚህ ይሆናል። በቃ በዚህ ብቻ። ጩቤን ስነካት ቀሳው ብረት ተሰማኝና ደስ አለኝ። እንደዚህ የመሰለች አንዲት ልብ የምትሞላ መሳሪያ በመያዜ በራሴ መተማመን አደረብኝ። ጠቃሚነቷን ያረጋገጥኩት ቀደም ሲል ከአረቦቹ ጋር በፈጠርኩት ግጭት ነበረ። በግምት ከጠዋቱ 12 ሰዓት ላይ ከክፍላችን በስተውጭ በኩል በትልቁ ምልክቶች የተጻፈባቸው ጥቅጥቅ ያሉ 11 ጥቅሎች ተደርድረው አየሁ። ከእነርሱ አንደኛው ሲፒያሩ፣ ዕድሜው 30 ዓመት፣ ቁመቱ 5 ጫማ ከ9 ኢንች፣ የልብስ መጠን 42፣ የጫማው ቁጥር 8፣ የመለያ ቁጥር 10 የሚል ይነበብበታል። ያ ሲያሮ፣ ያ ሲፒያሮ፣ ያ ሲፒያሮ ፓሪስ ውስጥ በነፍስ ግድያ ተወንጅሎ 20 ዓመት ጽኑ እስራት የተፈረደበት ከቦርዶ ቀበሌ የመጣው ፒያሮ ላፋ ነበረ። ጥሩ፣ ጎበዝ፣ ቀጥተኛና የአራዳው ዓለም የሚመካበት መሆኑን በሚገባ አውቅ ነበር። ፍርድ ቤቱን፣ ተቺዎቹን፣ አቃቢ ሕጉንና የቀሩትን ምስል በሙሉ እንዲያሳየኝ አይምሮዬን ጠየቅኩት። ወዲያውኑ ተቃወመኝ። ያገኘሁት መልስ ድፍን ያለና የማይታይ ነበር። ነገሩ ገባኝ። ባለፈው ወቅት በቦሌ ቀበሌ ጣቢያ ብቻዬን ሆኜ በጥሞና ሳሰላስላቸው ያለፉት ትዝታዎቼ ድቅን ይሉብኝ ነበረ። እንዲመጡልኝ ካስፈለገ ብቻዬን መሆን አለብኝ። ሙሉ በሙሉ ብቻዬን። ይህንንም ማወቅ ሸክም ማቃለል ነበረ። የሚጠብቀኝ የማህበረሰብ ኑሮ አዲስ ፍላጎቶችን፣ አዲስ ሐሳቦችንና አዲስ እቅዶችን እንደሚፈጥር ተገንዝቤያለሁ። ፒያሮ ላፋ ወደ ቋሚ ፍርግርጉ ቀረብ አለና
እንዴት ነህ ፓፒ? እንዴት ነህ ፓፒ? እንዴት ነህ ፓፒ? እንዴት ይዞሃል ፓፒ?
ሲል ጠየቀኝ። አንተስ እንዴት ነህ? አንተስ እንዴት ነህ?
ታውቃለህ፣ እኔ ሁልጊዜ ምኞቴ ወደ አሜሪካ መሄድ ነው። ግን ቁማርተኛ በመሆኔ ለጉዞ የሚሆነኝ በቂ ገንዘብ ለማጠራቀም ፍጹም አልሆነልኝም። ፖሊሶቹ ጉዞውን ያለ ክፍያ ሊያበረክቱልኝ ተስማምተዋል። ነገሩ ጥሩ መሆኑን መቼም አጠያያቂ አይሆንም ፓፒ
አለ። የሚናገረው ፍጹም ወደ ኋላ ሳይል በራሱ በሚገባ ተማምኖ ነበረ።
ይሄ ወደ አሜሪካ የነጻ ጉዞ ያለ ጥርጥር ጥቅም አለው። በፈረንሳይ የግዞት ወህኒ ቤት ውስጥ 15 ዓመት ከማጥፋት ይልቅ ወደ ቅኝ ግዛት አሰቃቂ ወህኒ ቤት መሄድን እመርጣለሁ። ሁኔታዎች እስኪስተካከሉ ድረስ መታገል የሚኖርብን ይመስለኛል። እንደገመትኩት ከሆነ ከአንተ ጋር እስማማለሁ። ተመልከት ፒያሮ፣ ተመልከት፣ ተመልከት፣ ያንተ ምልክት ነው
አልኩት። ሊያነበው ጎንበስ አለና
ይህን ልብስ ለመልበስ ጊዜ መውሰድ አልቻልኩም። እነዚህ ቀይ ጥብጣቦች ድንቆች አይደሉ? ፓኮን ከፍቼ አሁኑኑ መልበስ እፈልጋለሁ። ማንም ሰው ፍጹም አይናገረኝም። ማንም። ዞሮ ዞሮ የራሴ ናቸው
አለ። ይቅርብ፣ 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 እስኪነጋ ድረስ ቆይ። አሁን ረብሻ የሚደረግበት ወቅት አይደለም ፒያሮ። እባክህን ሰላም እፈልጋለሁ ስለው ገባውና ወደ ኋላ ገለል አለ። ደጋ ወደ እኔ ተመለከተና
ወጣቱ ባልደረባዬ፣ እንግዲህ የመጨረሻ ሌሊታችን ነው። ነገ ውቢቱን አገራችንን እንለቃለን
አለ። የእኛ ውብ ሀገር ውብ የሆነ ሕግ የላትም ዴጋ። ጥፋተኞችን በተሻለ ሁኔታ የሚይዝ፣ ምናልባት ግን በጣም ውብ የሆኑ አገሮችን እናውቅ ይሆናል። የቱን ያህል ወደ እውነቱ እንደተቃረብኩ አላወቅኩም። ወደፊት የሚሆነው ያስተምረኛል። ወደ ቅኝ ግዛት አሰቃቂ ወህኒ ቤት መለቀቅ። የ12 ሰዓት ደውል ሲሰማ አንዳንድ እስረኞች ቡና መጡልን። ከዛም አራት ዘበኞች መጡ። አሁንም ሽጉጣቸውን በሽንጣቸው ላይ እንደገነደሩ ነጫጭ ለብሰዋል። የብረት ቅብ ያላቸው አዝራሮቻቸው ያንጸባርቃሉ። ከነሱ ውስጥ አንድ በግራ ክንዱ ላይ የቪ ምልክት ያላቸው ሶስት የወርቅ ነጠብጣቦች ነበሩበት። ይሁንና በትከሻው ላይ ምንም ነገር የለውም።
ተጓዦች ጣምራ እየሆናችሁ ወደ መተላለፊያው ሂዱ። እያንዳንዳችሁ አንድ ጥቅል ትይዛላችሁ። ስማችሁ በላዩ ላይ ተጽፎበታል። አንሱና ከፊት ለፊታችሁ ይዛችሁ በኮሪደሩ ትይዩ ነው።
ይህን ካደረግን በኋላ
አውልቁ። ልብሶቻችሁን ሸክፉና ጃኬቶቻችሁ ውስጥ አስገብታችሁ በእጅጌዎቻችሁ እሰሯቸው። ጥሩ። አንተ እዚያ ያለው አንተ ጥቅሎቹን አንሳና ወደ ክፍል አስገባቸው። አሁን አዲሶቹን ልብሶቻችሁን ልበሱ። የውስጥ ሱሪ ካኒተራችሁን፣ ባለጠብጣብ ሱሪያችሁን፣ ጫማውንና ካልሲውን። ሁሉም ሰው ተዘጋጀ? አዎ፣ አዎ። ዝናብ ወይንም ቀዝቃዜ የመጣ እንደሆነ ሹራቦቻችሁን ከጥቅሉ ውስጥ አውጥታችሁ ያዙ። ጥቅሎቻችሁን በግራ ትከሻችሁ። በሁለት መስመር ተሰለፉና ተከተሉኝ። ተጓዦች ጣምራ የሆናችሁ ወደ መተላለፊያው ሂዱ። እያንዳንዳችሁ አንድ ጥቅል ታገኛላችሁ። ስማችሁ በላዩ ላይ ተጽፎበታል። አንሱና ከፊት ለፊታችሁ ይዛችሁ በኮሪደሩ ትይዩ ቁሙ። እዛ።
ይህን ካደረግን በኋላ
አውልቁ፣ አውልቁ። ልብሶቻችሁን ሸክፉና ጃኬት ልብሶቻችሁን ሸክፉና ጃኬቶቻችሁ ውስጥ አስገብታችሁ በእጅጌዎቻችሁ እሰሯቸው። ጥሩ። አንተ እዛ ያለው አንተ ጥቅሎቹን አንሳና ወደ ክፍል አስገባቸው። አዎ፣ አዲሶችን ልብሶቻችሁን ልበሱ። የውስጥ ሱሪና ካኒተራችሁን፣ ባለጥብጣብ ሱሪያችሁን፣ ጫማውንና ካልሲውን። ሁሉም ሰው ተዘጋጀ?
አዎ ጌታዬ፣ ሁሉም ተዘጋጅቷል።
ጥሩ። ዝናብ ወይም ቅዝቃዜ የመጣ እንደሆነ ሹራቦቻችሁን ከጥቅል ውስጥ አውጥታችሁ ያዙ። ጥቅሎቻችሁን በግራ ትከሻችሁ። አዎ፣ በሁለት መስመር ተሰለፉና ተከተሉኝ፣ ተከተሉኝ።
የጥብጣብ ምልክት ያለው ሰው ከፊት፣ ከጎንና ጎን አንዳንድ ዘበኛ፣ አራተኛ ከኋላ ተከትሎን ትንሿ የሰልፈኛ ቡድን ወደ ግቢ ውስጥ አመራች። 2 ሰዓት ሳይሞላ 800 እስረኞች አሰልፈው ነበር። ከዛም ከነሱ ውስጥ እኔና ዴጋ አምልጠው የተያዙት ሶስቱ ማለት ጆሎ፣ ለጌቶና ሳንቴኒ የምንገኝበትን የ40 ሰዎች ቡድን ጠሩና ለይተው አወጡን። በ10 ረድፍ ተሰልፈን ቆምን። በእያንዳንዱ ረድፍ ጎን አንዳንድ ዘበኛ ቆመ። እግር ብረት የለም፣ ካቴና የለም። ከፊት ለፊታችን 3 ያርድ ርቀት ላይ 10 ፖሊሶች ነበሩ። ጠመንጃ እንደወደሩ ከፊት ለፊታችን በመሆንና አንዱ ፖሊስ ሌላውን በቀበቶ እየሳበ በመምራት መንገዳቸውን የቀጠሉት በኋልዮሽ እርምጃ ነበር። የአምባው ግዙፍ መዝጊያዎች ተከፈቱና ሰልፉ በዝግታ ወደፊት ይጓዝ ጀመር። ከግቢው እንደወጣ ከኮንቮይ ቀጥለው መዳረሻችን ለማጀብ አውቶማቲክ ጠመንጃ የወደሩ ፖሊሶች ተጨመሩ። እግረ መንገዳቸውንም በእኛ ጉዞ ተደንቀው የተሰበሰቡትን ሰዎች ወደ ኋላ እንዲያፈገፍጉ ለማድረግ ነበር። ግማሽ ጉዞ እንደሄድን አንድ ለስላሳ ፉጨት ሰማሁ።
ቀና ስል ኔኔታና አንቷን ዲ የተባለ አንድ የቅርብ ጓደኛዬ በአንድ ሕንፃ መስኮት ብቅ ብሎ አየሁት። የዴጋ ሚስት ፓውላና ጓደኛው አንቷን ጄሌቲ በሕንፃው ሌላ መስኮት በኩል ብቅ ብለው ነበር። ዴጋም አይቷቸዋል። በመስኮቶቹ ላይ አይናችንን እንደተከልን እስከ መጨረሻው ድረስ በመራመድ አለፍናቸው። ከዚያ ወዲያ ሚስቴንም ሆነ የማርሴ ወደብ በቦምብ ስትደበደብ የሞተው ወዳጄን አንቷንን አይቻቸው አላውቅም። ማንም ሰው አይናገርም። ጸጥታው ሙሉ በሙሉ ነበር። ይህን አሳዛኝ ወቅት ሕዝቡ፣ እስረኞቹም ሆኑ ዘበኞቹና ፖሊሶቹም ጭምር በአርምሞ ይመለከቱት ነበር። እነዚህ 800 ሰዎች ከተላመዱት ኑሮ ለመጨረሻው ተለይተው መሄዳቸውን ማንኛውም ሰው ተረድቶታል። ወደ መርከቡ ተሳፈርን። የመጀመሪያዎቹ 40 ሰዎች በመርከቡ ምድር ቤት ዙሪያውን በብረት ምሰሶ ከተከበበ ወጥመድ ውስጥ ተወሰድን፣ ታሰርን። ክፍል ቁጥር 1፣ በልዩ ደረጃ የሚገኙ 40 ሰዎች ጥብቅ ቁጥጥር የሚል አንድ ጽሑፍ ተሰቅሏል። ለእያንዳንዳችን ተንጠልጣይ አልጋ ታደለን። ለእነርሱ መስቀያ የሚሆኑ ቀለበቶች በብዛት ተንጠልጥለዋል። አንድ ሰው ድንገት ጎንተል አደረገኝ። ጆሮ ነበረ። በዚህ ሁኔታ ከ10 ዓመት በፊት ተጉዞ ስለነበር ገመዶቹን ያውቃቸዋል።
ፈጠን በል፣ ፈጠን በል፣ ወደዚህ ና፣ ወደዚህ ና። ጓዝን ተንጠልጣይ አልጋ ከሚዘረጋበት ጓንጅ ጋር አብረህ አስቀምጠው። ከሁለቱ መክፈቻዎች አቅራቢያ እዚህ ብንሆን ይሻላል። አሁን ተዘግተዋል። ወደ ባህሩ ስንዘልቅ ግን ይከፈታሉ። ከማንኛውም ቦታ የተሻለ ቀዝቃዛ አየር እናገኛለን
አለ። ከዴጋ ጋር አስተዋወቅኩት። በማውራት ላይ እንዳለን በመካከላችን አንድ ሰው ጣልቃ ገባ። ጆሎ ሰውየውን ለመምታት ክንዱን መከተ።
ወደ ቅኝ ግዛት አሰቃቂ ወህኒ ቤት ከነ ነፍስ ለመድረስ ከፈለክ ወደዛ ራቅ ብትል ይሻላል። ገባ?
አዎ አለ ያ ሰው።
ለምን እንደሆነ ገብቶሃል?
አዎ።
እሺ፣ ከዚህ ጥፋ
ብሎት ሰውየው ገለል አለ። በዚህ የኃይል ትዕይንት ዴጋ ተደስቶ ነበር።
ከእናንተ ጋር ከሁለታችሁ ጋር እንቅልፍ መተኛት እችላለሁ
አለ።
ከእኛ ጋር መሆን በባህር ትይዩ መስኮቱ በተከፈተ አንድ ቪላ ቤት ውስጥ ከመኖር የተሻለ ሰላም አለ።
18 ቀናት በወሰደው ጉዞ ውስጥ ቁም ነገር ነው ተብሎ የሚገለጽ አንድ ድርጊት ብቻ ነበረ። አንድ ሌሊት አንድ አጥንት የሚሰብር ኡኡታ ባነነን። በትከሻው መካከል ጩቤ የሰመጠበት አንድ ሰው ሞቶ ተገኘ። ያ የሚያስፈራው መሳሪያ ርዝመት ከ8 ኢንች የበለጠ ስለነበር ተንጠልጣይ አልጋውን ዘልቆ ነበረ። በድንገት 25 ወይም 30 ዘበኞች ጠመንጃቸውን ወደኛ ደግነው
ሁላችሁም ልብሳችሁን አውልቁ፣ ፍጥነት ይኑራችሁ
ብለው ጮኹብን።
የምንፈተሽ መሆኑን ገምቻለሁ። ጩቤን በቀኝ ባዶ እግሬ ስር ረገጥኩና ክብደቴን ወደ ግራዬ አጋደልኩ። ስለቱ ወደ ውስጥ ይቆርጠኛል፣ ግን መሳሪያው በሚገባ ተደብቆ ነበር። አራት ዘበኞች ወደ ወጥመዱ ክፍል ገቡና ልብሶቻችንንና ጫማዎቻችንን ይበረብሩ ጀመር። ከመግባታችን በፊት መሳሪያዎቻቸውን ከውጭ በኩል ትተው የወጥመዱን መዝጊያ ከኋላችን ሸጎሩት። ይሁንና ከወጥመዱ ክፍል ውጪ የቀሩት ዘበኞች ጠመንጃዎቻቸውን በእኛ ላይ ወድረዋል።
በመጀመሪያ እንቀሳቀሳለሁ የሚል ሰው ሟች ነው
አለ ዋናው አዛዥ። የፍተሻ ውጤት 3 ጩቤዎች፣ 2 የተሳሉ ምስማሮች፣ አንድ የቆርኪ መክፈቻና አንድ የገንዘብ መደበቂያ የወርቅ ቱቦ አስገኘ። 6 ሰዎች እንደዚያው ራቁታቸውን እንዳሉ ወደ መርከቡ ወለል ተጠሩ። የኮንቬዩ መሪ አዛዥ ባሮ ከሁለት ዶክተሮችና የመርከቡ ካፒቴን ጋር ደረሰ። ዘበኞቹ ከወጥመዱ ክፍል እንደወጡ ማንኛውም ሰው ትዕዛዝ ሳይጠብቅ እንደገና ለበሰ። እኔም ጩቤን አዳንኩ። ዘበኞቹ ከመርከቡ ወለል በስተኋላ ፈገፈጉ። አዛዡ ባሮ ከመካከል፣ ሌሎቹ ከደረጃዎቹ አጠገብ ነበሩ። ከእነርሱ ትይዩ በቀጥታ መስመር ራቁታቸውን የሆኑት 6 ሰዎች በተጠንቀቅ ቆመዋል። ሲፈትሽ የነበረ አንድ ዘበኛ
የዚህ ዕቃ ባለቤት እሱ ነው
አለ።
ያ ትክክል ነው፣ የራሴ ነው። መልካም
አለና አዛዥ ባሮ በማከታተል
በሞተሩ ክፍል ውስጥ እንደሆነ ጉዞን ይፈጽማል
አለ። የመሳሪያዎቹ ባለቤቶች የመስማሮቹ፣ የኮርኪ መክፈቻውና የጩቤዎቹ ታወቁና እያንዳንዳቸው ባለቤትነታቸውን አመኑ። ስለሆነም ራቁታቸውን እንደሆኑ በዘበኞች ታጅበው በደረጃው ወደ ላይ ወጡ። ሁለት ነገሮች ቀሩ። አንድ ጩቤና ከወርቅ የተሰራች የገንዘብ መደበቂያ ቱቦ። ግን ያለው አንድ ሰው ብቻ ነበረ። ዕድሜው በግምት 24 የሚሆነው፣ ሰውነቱ በሚገባ የተገነባ፣ ቁመቱ 6 ጫማ የሆነና ሰማያዊ አይኖችና የስፖርት አካል ያለው አንድ ወጣት ነበረ።
ያ ያንተ ነው አይደለም እንዴ?
አለ ዘበኛው ከወርቅ ወደ ተሰራችው የገንዘብ መደበቂያ ቱቦ እያመላከተ።
አዎ የራሴ ነው። በውስጧ ምን ያህል አለባት?
ሲል አዛዡ ባሮ በወለሉ ላይ እያነሳት ጠየቀው።
800 የእንግሊዝ ፓውንድ፣ $200፣ ሁለት ባለ 5 ካራት አልማዞች፣ 300 የእንግሊዝ ፓውንድ፣ $200 እና ሁለት ባለ 5 ካራት አልማዞች። እና እስኪ እንመልከተው።
ከፈታት። እኛ ምንም ነገር አላየንም፣ ግን
ትክክል ነው። ማን ነው ስምህ?
ሲል ሰማ ነው።
ሳልቫዲያ ሮሜዋ ኢጣሊያዊ ነህ? አዎ ጌታዬ። ለገንዘብ መደበቂያ የወርቅ ቱቦ አትቀጣም። ለጩቤው ግን አዎ። ይቅርታ አድርግልኝ ጌታዬ፣ ጩቤው ግን የኔ አይደለም። እንደዚህ ብለህ አትመልስ። ስማ፣ ያገኘው በጫማ ውስጥ ነው
አለ ዘበኛው።
እደግመዋለሁ፣ ጩቤው የኔ አይደለም። ታዲያ እኔ ውሸታም ነኝ? አልወጣኝም፣ ተሳስተሃል። መልካም፣ ታዲያ የማን ጩቤ ነው? የኔ አይደለም። የማውቀው ይህንን ብቻ ነው። የተጣደ ድስት ውስጥ መቀቀል ካልፈለግ የጩቤው ባለቤት ማን እንደሆነ ንገረን። አላውቅም። ልታሾፍብኝ አትሞክር አንተ። በጫማ ውስጥ አንድ ጩቤ አግኝተን ባለቤቱን ማን እንደሆነ አታውቅም? ሞኝ ነው ብለህ ታስባለህ ወይ? ያንተ ነው፣ አለበለዚያም እዚያ ያስቀመጠው ማን እንደሆነ ታውቃለህ። ይህን አይደለም። የማን እንደሆነ ለማናገር ደግሞ የኔ ጉዳይ አይደለም። ወሸካ አይደለሁም። ከእንደናንተ አይነት ጥርቃሚዎች አንዱ መስልኮ እንዴ? ዘበኛ በካቴና አስረኝ። ለዚህ ብልግና ዋጋን ታገኛለህ።
ሁለቱ መኮንኖች ቃላት ተለዋወጡ። የመርከቡ ካፒቴን ለአንድ የበታች መኮንን አንድ ትእዛዝ ሰጠና ከዚያ ሄደ። ከትንሽ ደቂቃዎች በኋላ የጨው ውሃ የተሞላበት አንድ የእንጨት ባልዲና ውፍረቱ ክንድን የሚያክል ገመድ የያዘ አንድ ግዙፍ መርከበኛ ብቅ አለ። ሮሚዮ እስከ መጨረሻው ድረስ በማጎንበስ ተንበርክኮ ታስሯል። መርከበኛው ገመዱን ባልዲ ውስጥ ነከረና ያለ የሌለ ኃይሉን በመጠቀም ምስኪኑ ሰው ከመቀመጫው እስከ ጀርባው ዝግ እያለ አግድም ይገርፈው ጀመር። ከከንፈሩ አንድ ድምፅ አይወጣም፣ ግን ደሙ በመቀመጫው መውረድ ጀመረ። እንደ መቃብር ቦታ ረጭ ባለው ጸጥታ ውስጥ አንዲት የተቃውሞ ጩኸት ከኛ ክፍል በኩል ተሰማ።
እናንተ ውሾች!
ስትል አስተጋባች። እኛም ለሰበብ እንዲመቸን የፈለግነው ይህንኑ ስለነበረ
ነፍሰ ገዳዮች፣ የውሻ ልጆች
አልናቸው። እነሱም ዛቻቸውን በጨመሩ መጠን እኛም ጩኸታችንን ጨመርን። ከዛም አዛዡ ድንገት እንደዚህ ሲል ጮኸ።
የሞተሩን እንፋሎት ልቀቁባቸው!
ሽክርክሪቶቹ ተከፍተው የእንፋሎቱ ግፊት እየፈነዳ በደረቶቻችን ላይ ሲያርፍ ኃይሉ በወለሉ ላይ ይወረውረን ጀመር። ተሸበርን። የተቀቀሉት ሰዎች መጮህ አልቻሉም። የቆየው ከአንድ ደቂቃ ያላነሰ ነበር። ግን ማንኛውም ሰው ድንጋጤ ዋጠው።
እናንተ ችግር ፈጣሪዎች የሚገባችሁን እንዳገኛችሁ ተስፋ አለኝ። ምንም ነገር ይሁን እንፋሎቱን እከፍተዋለሁ። ግልጽ ነው። አሁን ተነስ፣ ተነስ፣ ተነስ።
ከባድ ቃጠሎ የደረሰባቸው ሶስት ሰዎች ወደ ሕክምና ክፍል ተወሰዱ። ሲገርፉት የነበረውንም ልጅ ወደ እኛ ክፍል መለሱት። ከ6 ዓመታት በኋላ ከእኔ ጋር በማምለጥ ላይ እንዳለ ለመሞት በቃ። በ18 ቀን ውስጥ ስለ ቅኝ ግዛት አሰቃቂ ወህኒ ቤት መረጃዎች ለመቅሰም ሰፊ ጊዜ አግኝተን ነበረ። ጆሎ ከተነበየው ምንም ነገር የተለወጠ አልነበረም። ለምሳሌ ከባህር በግምት 75 ማይል ርቀት ላይ ማሮኔ ከተባለ አንድ ወንዝ ቅዱስ ላውረን ዳ ማሮኔ የተባለው መንደር እንደሚገኝ ገልጾልናል።
ጠባይ ማረሚያ የሚገኘው እዚሁ መንደር ውስጥ ነው። የቅኝ ግዛት አሰቃቂ ወህኒ ቤቶች ዋና መስሪያ ቤት ነው። በየደረጃችን የሚከፋፍሉንም ከዛ ቦታ ነው። ልማደኞች እስረኞች በቀጥታ የሚሄዱት ከዛ 95 ማይል ርቆ ከሚገኝ ቅዱስ ዮሐንስ ከተባለ ጠባይ ማረሚያ ነው።
የቀሩት በሶስት ቡድን ይከፈላሉ። በጣም አደገኛ የሆኑት ወዲያው እንደደረስን ይጠራሉ። ወደ ደሳሌዮ ደሴቶች እስኪዛወሩ ድረስ ስነ ስርዓት ክፍል ውስጥ ተቀምጠው ይጠባበቃሉ። ገብተዋል። የቅጣታቸውን ዘመን እስኪጨርሱ የሚታሰሩት እዛ ነው። ደሴቶቹ ከቅዱስ ላውረን 300 ማይል እና ከካየን ደግሞ 60 ማይል ርቀት ላይ ነበሩ። እስረኞቹ በብዛት ወደ ዲያብሎስ ደሴት አይሄዱም። እዛ የሚሄዱት የፖለቲካ እስረኞች ናቸው። ሁለተኛው የአደገኛ እስረኞች ቡድን የአትክልት ቦታዎችና የእርሻ ስራዎች ላይ ለመመደብ በቅዱስ ላውረን ይቆያሉ። አስፈላጊም ከሆነ በጣም መጥፎ ወደሆኑት ፎሬስት ክሌር፣ ሻርቬን፣ ካስኬድ ክሪክ፣ ሩዢና 42 ኪሎ ሜትር የሞት ካምፕ ተብለው ወደሚጠሩት ሰፈሮች ይላካሉ። ከዛም የተለመዱ ክፍፍሎች አሉ። የሚያገለግሉት በአስተዳደር ውስጥ ሲሆን በኩሽና ቤቶች፣ መንደር ወይም ካምፑን በማጽዳት ወይም እንደ አጥኚነት፣ ቀለም ቀቢነት፣ ብረታ ብረት ሰራተኝነት፣ የኤሌክትሪክ ሰራተኝነት፣ ፍራሽና ልብስ ሰፊነት፣ ልብስ አጣቢነት ወዘተ እዛ ይሰራሉ። ለማንኛውም እውነቱ የሚታወቀው እዚያው በምንደርስበት ሰዓት ነው። ከተጠራችሁና ወደ አንድ ክፍል ከተወሰዳችሁ ወደ ደሴቶቹ ሄዳችሁ ልትታሰሩ ነው ማለት ነው። ይህም ከሆነ ለማምለጥ ያላችሁን ምኞት ሙሉ በሙሉ ሙሉ በሙሉ እርግፍ አድርጋችሁ መተው ይኖርባችኋል ማለት ነው። ከዚህ ለመዳን ብቸኛው መንገድ በፍጥነት ጉልበትህን ወይንም ሆድህን ወግተህ ስትቆስል ነው። ከዛም ወደ ሆስፒታል ይልኩሃል። ከዛ ማምለጥ ትችላለህ። ገብቶሃል? ግን የፈለገው ነገር ቢሆን ወደ ደሴቶቹ እንዳትሄድ እንዳትሄድ። ሌላው ተስፋ ደግሞ ወደ ደሴቶቹ የሚጓዘው ጀልባ ለመነሳት ካልቸኮለ በሕክምና ክፍል ለሚሰራ አንድ የወህኒ ቤት ጤና ረዳት ገንዘብ ትሰጥና አንድ የተርፔንታይል መርፌ ይወጋል። ወይም በሽንት የተነከረ የፀጉር ዘለላ ከቆዳ ውስጥ እንዲከትልህና አካላት በቁስል እንዲነፈርቅ ማስደረግ ነው። ወይም ትንሽ ክብረ ሰማይ ባፍህ እንድትስብ ይሰጥህና ከዛም ትኩሳት 104 ዲግሪ ሆኗል ብሎ ለዶክተሩ ይነግርልሃል። እዚህ የምትቆይባቸው ጥቂት ቀናት ውስጥ እንደምንም ብለህ እንደምንም ሆስፒታል ለመግባት ተጣጣር። እንድትሄድ ካልተጠራህና በዚህ ካምፕ ምሽግ ወደ ኋላ ከቀረ አንድ ነገር ለማድረግ ጊዜ ይኖርሃል። ያም ቢሆን ግን በካምፕ ውስጥ ስራ ላለመያዝ ሞክር። ለአሰሪው ጉቦ ብትሰጠው በመንደር ውስጥ የሰገራ ጽዳት ሰራተኛ ወይም መንገድ ጠራጊ፣ አለበለዚያም ቦርጌሶች ከሚሄዱበት አንድ የእንጨት መሰንጠቂያ ሞተር ውስጥ መስራት ትችላለህ። እግረ መንገድህን ለስራ በምትመላለስበት ወቅት በመንደር ውስጥ ነፃ ወጥተው ከሚኖሩ እስረኞች ወይም ቻይናውያን ጋር ለመገናኘት እድሉ ይኖርሃል። ስለሆነም የምታመልጥበትን ዘዴ ለማመቻቸት ዝግጅት ሊጀምሩልህ ይችላሉ። በመንደሩ አካባቢ ከሚገኙት ካምፖች እንዳትጠጋ እንዳትጠጋ። እዛ ማንኛውም ሰው ቶሎ ይሞታል። ማንም ሰው 3 ወር የማይቆይባት ካምፖች አሉ። በቀን ሩብ ቃላድ ስፋት ያለው እንጨት በጫካ መካከል ያስቆርጠዋል።
በመላው ጉዟችን ውስጥ ጆሎ በፍጥነት እነዚህን የመሳሰሉ ውድ መረጃዎች ሲያስኮመኩመን ቆየ። ራሱም ተዘጋጅቶ ነበር። ተይዞ የተመለሰ አምላጭ እንደመሆኑ መጠን በቀጥታ ወደ ጨለማ ግንብ እንደሚሄድ አውቆታል። እንደዚሁም በጣም ትንሽ ሆና ኃይለኛ ስለት ያላትና ከማነሷም ብዛት በገንዘብ መደበቂያ ቱቦ ውስጥ ያስቀመጣት አንዲት ሴንጤ ነበረችው። እንደወረድን ጉልበቱን ለመቁረጥ አቅዶ
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።